በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የጳጉሜ ወር ባተ። በዚህች ቀን ጳጉሜን 1 የወንጌላዊ ዮሐንስ ረድ የሆነው ሐዋርያና ሰማዕት የከበረ ኦቲኮስ አረፈ። ይህም ቅዱስ ወንጌላዊ ዮሐንስን ሲያገለግለውና ሲታዘዘው ኖረ። ከዚያም ከሐዋርያ ጳውሎስ ጋር ሄደ። እርሱም የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም እንዲሰብክ አዘዘው። በአረማውያንና በዮናናውያን መካከል ሰበከ። የክብር ባለቤት ጌታችን ኢየሱስ ክርስቶስንም ወደ ማወቅ ብዙዎችን መለሳቸው። የክርስትና ጥምቀትንም አጠመቃቸው። የጣዖታት ቤቶችን አፍርሶ አብያተ ክርስቲያናትን ሠራ። ከከሃዲያንም ብዙ መከራ ደረሰበት። መታሰርና ብዙ ቀኖች ግርፋቶች መቀበል። የእግዚአብሔርም መልአክ ወደ እስር ቤት ከምግብ ጋር መጥቶ ይመግበዋል። ከዚህ በኋላ ከእሳት ውስጥ ጣሉት፣ እሳቱም ከቶ አልነካውም። ሁለተኛም ለአንበሶች ጣሉት፣ እነርሱም እንደ በጎች ሆኑለት። ከዚህ በኋላ ወደ ቁስጥንጥንያ ሀገር ሄደ። ሲሄድም የእግዚአብሔር መልአክ ይመራውና ያጽናናው ነበር። ተጋድሎውንም ፈጽሞ በበጎ ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያው ጸሎት ይማረን፣ በረከቱም ትደርብን ለዘላለሙ አሜን። ሰላም ለኦቲኮስ ዘተሰምየ ሱታፎ ለወንጌላዊ ዮሐንስ ለንጽሐ መላእክት ዘተዐጽፎ መኰንን ዕልው አመ ውስተ እሳት ገደፎ ካዕበኒ እምህየ ለአናብስት አኅለፎ ወአናብስት ስእኑ ይግስስዎ ወእሳት ይልክፎ። በዚችም ቀን የአባ ሆር ወንድም ቀሲስ ብሶይ በሰማዕትነት አረፈ። ይህም ቅዱስ ከአንጾኪያ ሀገር ክብር ይግባውና ክብር ካላቸው ወገኖች ውስጥ ነው። ስለ እውቀቱና ስለ ሃይማኖቱ ጽናት ቅስና ተሾመ። ወንድሙ አባ ሆርና እናቱ ወደ ግብፅ አገር ሄደው በሰማዕትነት ከሞቱ በኋላ እርሱም ተነስቶ ወደ እስክንድሪያ ሥጋቸውን ያይ ዘንድ ሄደ። ገንዘቡን ሁሉ ለድሆች ሰጠ። ከሦስት እንጀራና ከሚመረኮዛት ከአንዲት የሰኔል በትር በቀር ምንም አልያዘም ነበር። ወደ እስክንድሪያ አገርም በደረሰ ጊዜ ዘመዶቹ በድን ወዳለበት ሰዎች መርተው አደረሱትና የእናቱንና የወንድሙን ሥጋ ባየ ጊዜ ከእርሳቸው ስለመለየቱ መሪር ለቅሶን አለቀሰ። ከዚህ በኋላ ወደ መኮንኑ ሄዶ በፊቱ ቆሞ በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ታመነ። ለመኮንኑም የአባ ሆር ወንድም እንደሆነ ነገሩት። መኮንኑም ታላቅ የድንጋይ ምሰሶ በሆዱ ላይ እንዲያቆሙበት አዘዘ። ይህንንም ባደረጉበት ጊዜ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከዚህ በኋላ ደግሞ ሥጋውን ከወንድሙና ከእናቱ ሥጋ ደግሞም ቁጥራቸው 88 ከሆነ ከሌሎች ሰማዕታት ሥጋ ጋር በአንድነት ያቃጥሉ ዘንድ መኮንኑ አዘዘ። ወደ እሳት በጨመሯቸው ጊዜም ከቶ እሳቱ አልነካቸውም። ምዕመናን ሰዎችም መጥተው የከበሩ የአባ ሆርንና የወንድሙን የአባ ብሶይን የእናታቸውንም ሥጋ ወሰዱ። ሀገሯ ዲብቅያ የሚባል የቅድስት ዳሞንንም ሥጋ፣ ሀገሩ በረሞን የሚባል የቅዱስ ቢኮሶንንም ሥጋ፣ ጡልያ ከሚባል አገር የመጣ የውርሱንፋን ሥጋም አብስላሲ ወደሚባል አገር እስከሚያደርሷቸው በመርከብ ጫኗቸው። የስደቱ ወራት እስከሚፈጸም አክብረው ወስደው በመልካም ቦታ አኖሯቸው። ከዚህ በኋላ አብያተ ክርስቲያን ተሰርቶላቸው ሥጋቸውን በውስጣቸው አኖሩ። ከእርሳቸውም ታምራት ተገለጡ። ለሕሙማን ፈውስ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በእሊህ ሰማዕታት ጸሎት ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን። ሰላም ለብሶይ እምሰማዕታት አሐዱ ዐምደ እብን ገዚፈ ዘአንበሩ መልዕልተ ከብዱ እንዘ ባዕል ውእቱ ወዐቢይ ክብረ ዘመዱ ዘእንበለ ሰላስ ኅብስት ወበትረ በቀልት ዘእዱ ምንተኒ ካልአ ኢነሥአ በንግዱ። በዚህችም ቀን የከበሩ አባ ጳኩሚስና የሰራቢዮን መታሰቢያቸው ነው። በረከታቸው ትደርብን ለዘላለሙ አሜን። ሰላም እብል በቃለ አስተአ ወጋዳ ሰራቢዮን ወጳኩሚስ ለጥበበ ሰማይ ውሉዳ ውስተ ዘመድኅን መርሶ እንዘ ታስተዛህኑ ነግዳ ሀድፉ ሐመርየ አቅሊለክሙ ክበዳ ለእመ ዘመን አንሥአት ሞገዳ። ሰላም ለሙቃሔከ በዕለት ዝንቱ እስከ መዋዕል 7ቱ አመ ዘለፍኮ ዮሐንስ ወአመ ገሠጽኮ በቅድመ ዐበይቱ ሄሮድስ በይነ አውሰበ እንተ ኢተሠርዐት ሎቱ ብእሲተ እኁሁ ፊልጶስ እስመ ይእቲ እኅቱ።
ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን እግዚአብሔር በቅዱሳኑ ጸሎት ይማረን፣ የቅዱሳንን በረከት ያሳድርብን። አባቶቻችንን በቅድስና በንጽሕና በሃይማኖታቸው አጽንቶ እንደመራ እንደጠበቃቸው እኛንም በተዋሕዶ ሃይማኖታችን አጽንቶ ይጠብቀን። የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን ሁሉ ረድኤትና በረከት ይደርብን። አቡነ ዘበሰማያት። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ባለፈው ይቅር እንዲለን ከሚመጣውም እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማእሰረ ኃጢአት እግዚአብሔር ይፍታ።